ለምሳሌ ስለ እንትን መሸነፍ የሚባለው ነገር እስካልገባህ ድረስ፣ ተሸንፈ እስካላየው ድረስ ስለ መሸነፍ አይገባህም። ልጠረ መሸነፍማ ጥሩ አይደለም፣ ማሸነፍ ነው፣ ምን ማሸነፍ ብቻ ነው እባክህ ምናምን። ግን የመሸነፍ ውጤቱን እስካላወቅ ድረስ፣ ለምሳሌ የአንድ ሰከንድ፣ ይሄ አንድ ሰከንድማ ብዙ ነው። የአንድ micro second value ን የምታውቀው እኔ እናንተ አሁን value የአንድም ሰከንድ የ micro second ም value አይገባንም። ለምን ይገባናል? ሩጫ ውስጥ የለንም። ነገር ግን የሚደንቀው ነገር ሩጫ ውስጥ ኦሎምፒክ ውድድር ላይ ደርሶ የ100 ሜትር ሩጫ ላይ በ micro second ልዩነት 0001 የምትባለው የ micro ሰከንዷ በእሷ የተነሳ ሰውየው ሁለተኛ ሆኖ ዘመኑን በሙሉ ይሞታል። ነሐስ አግኝቶ ይወጣል። ያቺ micro second ምንም እኮ ልገምታት የማትችለው value ዋ የምትታወቅ ያን። ስለዚህ ስለ micro second ሲወራ ሁሉ ግፍግፍ ያደርግሃል። ለምን? ያቺ micro second ገብታለች። እኛንስ micro second ስናዛጋ ያልመልጠናል። ገብቷል። ምንም የለንማ፣ ነገር ውስጥ ስለሌለ ምንም ነው። ስለ ሰከንዶች ደግሞ ሯጮችን ጠይቃቸው። እነኝም ስለ ሰከንድም ስለ ደቂቃ long distance ሩጫ ተመልከታቸው፣ value አላቸው። እኛ value የለንም። ስለ አደጋ ጊዜ፣ አደጋ እንዴት አሉ ያችን ጊዜ ለምሳሌ መኪና እየበረር ስትሄድ ያቺ ሰከንድን ብታቆማት ወይም ብታቀዘቅዛት ምን አልፎክ እንደሚሄድ፣ አደጋ ሳይደርስ እንደምትሄድ value ይገባሃል። የጊዜ value። አለበለዚያ አይገባንም። ምንም ይገባናል። ለምሳሌ ቴሌቪዥን ጣቢያ ላይ ቁጭ ብለህ የምታሳልፈው ጊዜ ቻናል ምንድን ነው የሚባለው? ቃና፣ ዋና፣ ቻና፣ ሃና ምናምን ስታዞረው ስትውል ጊዜ ምንም አይገባም። ተማሪ ግን ጠይቅ፣ ጎበዝ ተማሪ ጊዜ value አለው። የጊዜ value አለው። ለምንድን ነው የጊዜ value ያለው? ምክንያቱም ይችን ጊዜ ካልጠቀመ ፈተና ይገጥመዋል። አንተስ ፈተና የለብህም። ስለዚህ ብታሽከረክረውም ቻናሉን በቃ ዝም ብሎ ይሽከረከራል። ይሄኛው ፊልም ከዛኛው ፊልም፣ ያኛው ፊልም ከዛኛው ፊልም እያጋጨ ትሄዳለህ። ምንም value አይሰጥም። ነገር ግን እግዚአብሔርን መፍራት የምታውቀው ያንን ነገር lose አድርገህ value ሲገባ ብቻ ነው። ደግሜ እላለሁ፣ value ሲገባ። ለምንድን ነው የኢየሱስ ደም አሁን እዚህ ስላለክ የኢየሱስ ደም value ብዙ እንትን አይልም። ኃጢአቴን ንስሐ ገብቻለሁ ምናምን ምናምን ምንም value አይሰማም። በቃ የዘላለም ሕይወት አለ፣ አዎ አለ። ወደ ሲኦል የወረዱት እኮ የዚህ value ን miss በማድረጋቸው ነው። ሲኦልን የሚያህል ለዘላለም የሚገቡበት። ከጌታ ተለይተህ 6 ወር ቆይ፣ እንዲህ ስል ደግሞ ሂድና ውጣ አሉ። 6 ወር ቆይ፣ የመንፈሱ ፍቅር ይገባሃል። የሆነ የእግዚአብሔር ፍቅር miss ያደረግከው መዝሙር ስትሰማ ያጥወለውልሃል። ወይኔ ምናምን በቃ ያስለቅስሃል። የሆነ ነገር ይሰማሃል። ግን አብረ ያለ እኮ ያ ስሜት የለም። እንደውም ማጉረምረም ነው ያለ። እኔ ጌታን ብዬ ነው እንጂ እንዲህ ነበር የምሰራው። እኔ ጌታን ብዬ ነው። ያንተ ቀን ምንም ችግር የለብህም። ነገር ግን ራቅ ስትል የሆነ ነገር አየህ፣ value የሚሰጠው ነገር ሁል ጊዜ አንድ ነገር lose አርገ ስታየው ነው። Lose አርገ ስታየው ነው። ስለዚህ እግዚአብሔርን መፍራት ከኃጢአት ያርቅሃል ሲል ምን ማለት value ይሰጣል። ለካ ብፈራው ጥቅሙ ይሄ ነው። የዚህ የኃጢአት ውጤት ደግሞ ይሄ ነው። በቃ አለቀ። ስለዚህ ምንም ውጤቱን አውቀሃል። ኃጢአትን መጥላት የምትችለው በዛ መልክ ስለሆነ። ሌላኛው በጣም ከሚያስደስተኝ ዘርክ ኃያል ይሆናል በኢየሱስ ስም። ምን አልኩ? ዘርክ ምን ይሆናል? ኃያል ይሆናል። ማን ይጠላል ዘሩ ኃያል ቢሆን? በዙሪያክ ያለ በሙሉ ኃያላኖች ሆኑ። በሌላ አነጋገር ምድር የሚያስቸግሩ፣ ቤተሰብ የሚያስቸግሩ ልጆች አይሆኑም ነው። ነገር ግን ለብርታትና ለኃይል ይሆናሉ። ማን ይጠላል ይህንን? እኔ ልንገርህ፣ ከአባቶቻችን ተምረናል። ሌላ ነገር ውስጥ መግባትም የሚያስፈልገን አይመስለኝም። አባቶቻችን የሆኑት በጌታ አስተማሪዎቻችን የነበሩት Sunday school የሚያስተምሩን፣ በዛ ዘመን ላይ ጌታን እንትን የሚሉ የቤተ ክርስቲያን መሪዎች የነበሩት አብዛኞቻቸው ልጆቻቸው ከነሱ ውጭ ናቸው። ውጭ ሀገር ስትሄድ በጣም ነው የምታዝነው። የኑሮ system ኣቸው ሁሉ ያስደነግጠሃል። አስቀያሚ የሚባል የህይወት መስመር ውስጥ ነው ያሉት። ለምን? መልሱ ቀላል ነው። እግዚአብሔርን የመፍራት ውጤት ነው። እግዚአብሔር by the way ለእኔም አያደላም፣ ለአንተም አያደላም። እግዚአብሔርን ካልፈራ ታገኛታለህ ዋጋ በልጆች ይመጣልሃል። እንዴ ዳኒ ምን ማለት ነው? እስቱ ዘርህ ኃያል ይሆናል ካለ በሌላ አነጋገር ዘርህ ሰነፍ ይሆናል። ምን ካላልክ? ካልፈራ። ስለዚህ አባቶቻችን ስትመለከት ተንኮለኞች ናቸው፣ ውሸታሞች ናቸው፣ ሸንጋዮች ናቸው፣ እውነትን የሚሸቅጡ ናቸው። እንዲህ ስል ከልቤ ነው ማወራ። ስለዚህ ልጆቻቸው ምስክር ናቸው። በቀደም የሆነ ስብሰባ ጠርተው የሚሰጡት ነበር ምናምን ይሰጡ ነበር። እነኚህ የተነሱት ልጆች እያሉ ይሰጡ ነበር። ሶስቱም ልጆቻቸው የሉም። ሶስቱም ስብሰባ ሲሰጡ የነበሩት አገልጋዮችን ሶስቱም ስብሰባ ሰጥቶ ሶስቱም ልጆቻቸው የሉም። I know የሚያሳዝን life ነው። ዘርክ ኃያል ይሆናል ካለ እንግዲህ የሄዱበት መንገድ wrong ነው ብለህ እይታን አስተካክለህ ነገ አንተ እንዳትሆን መጠንቀቅ ነው። ስለ እነሱ እጅ መቀሰር አይደል። አንተ እንዳትሆን አሁን ማስተምር እነሱ ልነግር ብያለሁ። ምን ይሰሩልኛል? የሚጨምሩትም የለም የሚቀንሱትም ህይወት የለም። ነገር ግን አንተም እድሉ እንዳይገጥምህ ዘርክ ኃያል እንዲሆን የምትፈልግ ከሆነ በመፍራት ኑር። ማዕረግ ኖሮክ ምን ይሰራልሃል? አዎ ረጅም ዓመት ጌታን አገልግያለሁ። በእግር በእስር ገብተናል። በቃ እዚህ ሀገር ደግሞ ማስፈራሪያው በእስር ገብተናል። እግዚአብሔር ይመስገን። በቃ እንኳን ታሰሩ አጠገብላል እንኳን ደስ አለ በለው ነካ አድርገና ምንድነው ማስፈራሪያው? ታስረን ነበር እኔም እኮ በልጅነቴ ታስሬያለሁ። ምንድነው ልዩነቱ? እርግብም ሰርቄ ታስሬያለሁ። እስሩ እንደሆነ ምንድን ነው? እስር ነው የታሰርክበት ሆነ። እርግብም ሰርቀን ጠልፌ ታስሬያለሁ። ቀበሌ ታስሬያለሁ። አባቴ ወስዶኝ እንትንም አሳስሮኛል። ምክንያቱም አላጠና ብሏል ብሎ። ስለዚህ ምን ችግር አለ? Issue አይደለም ይሄ፣ ትልቅ issue አይደለም። ማጄና ጋር ማወቅ ያለብህ ነገር ምንድነው? እግዚአብሔርን ፈርተሃል ወይ? ልጆች ኃያል ይሁኑ። ውጤት ነው የሚናገረው እንጂ ምን ይሰራልኛል? እኔ አሁን ጌታን ከልጅነቴ ጀምሮ ከ10 ዓመቴ ጀምሮ አገልግያለሁ። So what? Issue ያለው እውነተኛው ነገር ዛሬ ምንድነው? ምንድነው ዛሬ? ውጤት ከሌለው ኳስ ተጫውቼ ነበረ እና ምን አገኘ? ጎል አላገባውም እና ዘመኔን ሁሉ ኳስ ተጫወትኩ። ጎል የሌለበት ነበር ስንጫወት የነበረው። ማን ማን እንደተጫወትኩ ምን ተሸልመሃል? ምን አግኝተሃል? ምንድነው reward ክ? Reward ለሌለው life ምን ይጠቅመኛል? ከ reward ኡ አንዱ እግዚአብሔርን በመፍራት ስትኖር የ reward ኡ አንዱ ዘርክ ኃያል ምን ይላል ይሆናል። ዘርክ ላይ በኢየሱስ ስም ምልክት ናቸው። ዘሮች ትውልዶች ምልክት ናቸው። ኃያላን ሆኖ ነው የሚወጡት። በደንብ አስተውል። ይህ የ Bible አነጋገር ለማናችንም አያደላም። ማንም እንደዚህ ብትሆን እንደዚህ ይሆንልሃል ነው፣ አለቀ። ከፈራው ይሄ ይሆናል፣ ካልፈራው አይሆንም። አይሆንም ማለት አይሆንም። አንተ ስለሆንክ አይደለም፣ ፓስተር ስለሆንክ፣ apostle ስለሆንክ፣ ወይንም ደግሞ ረጅም ዓመት አገልግለሃል። Who cares after all? ሁሉንም ያገለገለው በመንፈስ ውስጡ ገብቶ ያገለገለው እግዚአብሔር ራሱ ነው። ስለዚህ ምን አይሞቀውም አይበርደውም። እውነተኛው ነገር እዚህ የምታየው ፈውሶች በሙሉ ዳንኤል ነው ያደረገው። ከየት አምጥቼ ነው ማድረግልህ? ከየት ምን አቅም ምሳለኝ? በእኔ ውስጥ ገብቶ የሰራው እሱ አይደል? እሱ ከሰራ ምንድን ነው? ለምሳሌ ሶፍት ላይ ተቀመጠ እግዚአብሔር። ሶፍትን እየወሰድክ ልጅ ለማይወልዱ በሙሉ መውለድ ይቻሉ ብለን አውጥተንበታል። እያዳችሁ ሄዶ ሶፍቱ በነካቸው ሁሉ አረገዙ። Okay፣ ሶፍቱ ነው ልትለኝ ነው? ሶፍቱ ምን አረገ? ልክ እንደ ሶፍቱ ነው። አንተም ቢገባም ባይገባም እንደ ሶፍቱ ነው። ላይ ላይ ተቀመጠ፣ ሰራ፣ አለቀ። ሲገባክ ብዙ ነገር ወደ መፍራት ትመጣለህ። ካልገባ ወደ ስልጣን ትመጣለህ። ስልጣን ብቻ ይሆናል ያንተ ህልምክ። እንዲህ መሆን፣ እንደዛ መሆን፣ መሪ መሆን። ዘር ኃያል እንዲሆን ነው ምኞቴ። ያንተ ትውልድ ወጥቶ አንተ ብቻ ሳትሆን ትውልድ ሁሉ የበረከት ሆነው። መዝሙር 112፣ መዝሙር 112 ከቁጥር 1 እስከ 3 እንዲህ ይላል። እግዚአብሔርን የሚፈራ ሃሌሉያ፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ተመልከት፣ እግዚአብሔርን የቅኖች ምን ትውልድ፣ ትውልዳቸው እንኳን ምን ይላል? ይባረካል። ትውልዱ ያልተባረከ አገልጋይ እንኳን ካየክ ዞር ብለህ እግዚአብሔርን ይፈራል ብለህ ጠይቅ። ደግሜ እነግርሃለሁ። እኔ እንኳን ብሆንም ብታየኝ እንኳን እግዚአብሔርን መፍራት promise ኡን ነው የሚያጠናው። የቅኖች ትውልድ ትባረካል። By the way በዚህ ትውልድ በመሆን ደስ ይበልህ። እግዚአብሔር ቅኖችን ያስነሳል፣ ምድሪቷ ትባረካለች። ኢትዮጵያ እንኳን ያልደረሰችበት ቦታ እንደርሳለን። ደግሜ እነግርሃለሁ። ከዚህ ቀደም የኢትዮጵያ ኢኮኖሚ ያልገባበት እንኳን አሁን ቅኖችን እግዚአብሔርን መፍራት ስለምንጀምር እየሰማኝ ነው። ይሄ እኮ ካሴት እኮ by the way ለዓለም ሁሉ ነው የምበትነው። ከዚህ እንዳለቀ ለዓለም ነው የሚላከው እና በሙሉ የሚሰማው ሁሉ ምን ይላል? ይሰማል፣ ይባረካል። ከዛ ውስጥ የምናገኛቸው ሰዎች ቅኖች የሆኑና ትውልድን ይባርካሉ። እየሰማኝ ነው። በቃ በውጤት እንመን፣ በድሮ በውሸት አንመን። ማለት ሴጣን ልጆቼን ወሰደ። እግዚአብሔር ስለሌለ ነው ሴጣን ልጆችን የወሰደው። የሚከላከል መልአክ ስለሌለ ነው። Wake up። እግዚአብሔርን መፍራት ከልቤ ነግራችኋለሁ። በጣም አስተውሉ። እግዚአብሔርን መፍራት እንጀምር። እግዚአብሔርን መፍራት ማለት ከሰው ጋራ ነው ብያለሁ። ስለዚህ እግዚአብሔር የትም አልሄደም። አባቶቻችን ይኸው አሳዩን፣ ውጤቱ ያማረ አልሆነም የሚሉን ነው። Even እንኳን እዚህ የዕቃችንን አትንካ፣ እናንተ ናችሁ ያረከሳችሁት አይደለም ይሉን። ያ ትውልድ አለፈና አሁን አባት ሆኑና የነሱ ውጤት ሲመጣ ልጆቻቸው ደግሞ የከፉ ሆነው ቁጭ አሉ። ለምን እንደዚህ ሆነ? ይህን ስም መቀየር የምንችለው እኛ ብቻ ነን። እንደ አህዛብ እኛም ምናማ ከሆነ፣ እንደ አህዛብ እኛም ተንኮል ምንሰራ ከሆነ፣ እንደ አህዛብ እኛም somebody ን bribe አድርገን አታለን የምንወስድ ከሆነ፣ hey, what do you expect them? ምድሪቷ ለምን አትረገም?